ከማንም የመኪና ገንዘብ ተሰባስቦልኝ እርዳታ አልፈልግም። ሰው በእኔ ስም ደግሞ የተሰደባችሁ የመዳም ቅመሞች ካላችሁ፣ የሳውዲ ልጆች፣ የዱባይ ልጆች፣ የቤይሩት ልጆች በጣም ከልብ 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 ይቅርታ አድርጉልኝ በእኔ ስም ተሰድባችሁ ከሆነ ማለት ነው። ለምን በእኔ ስም ማንም እንዲሰደብ አልፈልግም። ማንም ማለት ነው። በተለይ አብሶ የመዳም ቅመሞች እንዲሰደቡ አልፈልግም። ለምን መሰላችሁ አልፈልገው? እግዚአብሔር ነው የምላችሁ። ኢትዮጵያ ያለ ሰው ማያደርገውን ነገር እነሱ ያደርጋሉ። እኔ ብዙ ስራ ሰርቻለሁኝ በዩቲዩብ ማለት ነው። ምናልባት ደግሞ የኔም ቪዲዮ ያላያችሁ ሰዎች ካላችሁ ወደኋላ መለስ ብላችሁ እዩ። ቤት ሰርተናል ከዛ በፊት ቤት ለሌላቸው ሰዎች ማለት ነው። በአገዳ ቤት ውስጥ ለሚኖሩ፣ በሸራ ቤት ውስጥ ለሚኖሩ ቤት ሰርተናል። ከዛም አልፎ ደግሞ ወደ ቦረና ስመጣላችሁ ሶስት ዊልቸር ገዝተን እንዲሁም ደግሞ ከ200,000 ብር በላይ 100,000 ብር አብርሽ ተላከለት ከማዳም ቅመሞች አሰባስበው እርዳታ ይሁን ስጦታ እኔ ራሱ ግራ ገብቶኛል። 500,000 ብር ተልኮለታል ብላችኋል። አሁን እነዚህ ቶች ሞኝም ሆነው አይደለም ወይንም ሳያውቁም ቀርተው አይደለም። አንዳንድ ጊዜ እንደ ጅል ልትቆጥሯቸውም አልፈልግም። ለምን በደንብ ያውቃሉ። ሁሉ ነገር በደንብ ጠንቅቀው ያውቃሉ። እኛ ከምናውቀው በላይ እነሱ ያውቃሉ። በእኔ ስም ከሳውዲ እያላችሁ 500 ሪያል፣ 400 ሪያል፣ 600 ሪያል ምናምን እያላችሁ ገንዘብ የሰበሰባችሁ ሰዎች አላችሁ። እኔ ጋር አንድም የደረሰ ገንዘብ የለም። የሰበሰባችሁም ሰዎች ካላችሁ ለባለቤቱ መልሱ። እኔ ጋር ለምን ጠብም ያለ ነገር ስለሌለ ማለት ነው። ስለዚህ ብዙ ሰዎች ቲክቶክ ላይም እያዞራችሁት ነበረ። ሰላም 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 ሰላም፣ ውድ የቻናሌ ቤተሰቦች እንዴት ናችሁ?
እውነታው ይሄ ነው። ተመለሰ መልስ ተመለሰላችሁ። ምድረ ምቀኛ ምድረ ቅናታም ሁላ ስትንጫችሁ የነበራችሁት በቂ መልስ አግኝታችኋል ብዬ አስባለሁ። አብርሽ መልስ መልሰዋል። ለወሬያችሁ ለውሸታችሁ ሁሉ በቂ መልስ መልሶላችኋል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ አልሐምዱሊላህ። እንግዲህ ዛሬም በአዲስ ቪዲዮ መጥቼላችኋለሁ። አብርሽ ሩታ ሲባል ሰሞኑን እንግዲህ ጆሮአችን እየደነቆረ ነበር። ቲክቶክ ሚዲያ ላይ ስለነሱ ነው እንግዲህ ስለነሱ እያመጣን እየለጠፍን ነበር እኛም ዩቱበሮች እና ያው ዛሬ በቂ መልስ አብርሽ መልስ አይሰጥም አይመልስም አይመልስም መመለስ አለበት እየተባለ እንግዲህ ሚዲያው እሱ ብቻ ሆኖ ነበር። መልስ መልሶላችኋል። ከዚህ በላይ ቪዲዮ አልሰራም በቃችሁ ብሏል። እንግዲህ እኔ ምንም አይነት ብር አልተቀበልኩም፣ 500,000 ለአብርሽ ያላችሁት እኔ ምንም አይነት እኔ ጋ ጠብ ያለ የለም። በእኔ ሰበብ በእኔ ምክንያትም የማዳም ቅመሞች እንዲነኩ አልፈልግም። መኪና ሊገዛላቸው ነው፣ ይሄ ሊያረግላቸው ነው፣ ይሄ ሊደረግላቸው ነው ስትሉ የነበሩት እኔ ምንም ነገር አላየሁም እያለ ነው እንግዲህ እኛም እያልን ነበር። እኛም እያልን እያወራን እየተናገርን እየተከራከረንልህ ነበር። አብርሽ ወንድማችን አንተ አትስማቸው፣ አትስማቸው። ነገም ዛሬም ዛሬም ምቀኛ እንዳለው ነገም ይኖራል። ከዚህ በላይ ታድጋለህ፣ ከዚህ በላይ ስትጨምራለህ፣ ከዚህ በላይ ስትጨምር ምቀኛ ይጨምራል። አንተ ቦታ ለመስጠት ነው። ቦታ አትስማቸው። አሁንም ይሄን አይል መተክ መልስ መመለስክ ጥሩ ነው፣ ጥሩ ነው። ግን ካሁን በኋላ መልስም አትስጥ፣ አትስማቸውም፣ አትስማቸው። መተ መልስ ስለተሰጠ እኛ የምንከታተል አንተ የምናደንቀው ደግሞ ለአንተ ብሎ ደግሞ እየተሰደቡ ያሉት የማዳም ቅመሞች live ላይ ቁጭ ብሎ ሰዓታቸውን አባክኖ እንቅልፋቸውን አጥቶ ለአንተ ለእናንተ ብሎ እንትን ያሉ ያሉትም በጣም ተቸግረዋሉ። ይሄን ኃይል መልስ መስጠት በጣም ነው ደስ የሚለው። ማታም የተንቢ መልስ መልሳ ነበር። በእሷ መልስ ራሱ እኔ በጣም ነው ደስ ያለኝ። በቂ መልስ ነው የመለሰችው እሷ ራሱ ከገባቸው ማለት ነው። ነገሩ ምቀኛ ሰውና ተንኮለኛ ሰው ቅናታም ምንም ነገር አይገባውም። እያወቁ ስለሆነ ያሉ ያሉት ለአንተ እንዳልተሰበሰበ ለእሱ እንዳልተሰበሰበ እያወቁ ነው። ቅድሙንም ለመቀኝነት ነው እያበዱ ያሉት። አሁንም መልስ ቢመለስም ያው ዛሬ ቢቀዘቅዙም ነገ ይነሳሉ። አንተ መቼም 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 ቦታ አትስጣቸው እላቸዋለሁ። አብርሽ ሩታ ጉዟችሁን ወደፊት ቀጥሉ፣ ማንንም እንዳሰሙ በቂ መልስ መልሷል። እንግዲህ ቪዲዮዬን ወደኋላ ተከትላችሁ እዩ። በፊት በጎ አድራጎት ስሰራ ብዙ ነገር ስሰራ ወደኋላ ተመልሳችሁ እዩ እያለ ነው እንግዲህ አንገት ለምን ተፈጠረ አዙሮ ለማየት አለ የሚባል ተረት አለ እና በቂ መልስ አግኝታችኋል እላለው። መልሷል። ቪዲዮ ገብታችሁ የአብርሽን ቪዲዮ ገብታችሁ አዳምጡ። ምድረ ምቀኛ ምድረ ቅናታም እያበዳችሁ ያላችሁት ትላልቅ ሰዎች ትላልቅ ነን። ማንም ሕፃን የለም በሰው ሀገር ስደት ላይ።
ቆም ብላችሁ አስቡ። በተለይ ትላልቅ፣ በተለይ ወንዶች ከሴት ላይ እንኳን ይሁን፣ ሴት ሲጀመር ጫጫታም ናት። ወንድ በተለይ ቆም ብሎ ማሰብ ነው ያለብክ። ምትንጫጫ ሚዲያ ላይ፣ በተለይ ቲክቶክ ላይ ያስነውራል፣ ነዋሪ ነገር ነው። ስሙት እላለው። እንግዲህ የዛሬ ቪዲዮ በጣም ደስ ብሎኛል። ያውም ደግሞ ፏህ ብሎ ምንም የተሰማው ነገር የለም። እየሳቀ እየተጫንትን እያለ ነው መልስ የሰጠው። በጣም ነው ደስ የሚለው። እና የዛሬ ቪዲዮን ይመስላል። አላረዝምባችሁ። Like፣ share አርጉ። ሌላ ቪዲዮ እስከምንገናኝ አሰላሙ አለይኩም ረህመቱላሂ ወበረካቱ።
ሀቅ ጠላት አለው የማይሆንለት፣ ያኔ ለነቢዩ የማይተኛለት ገውረስ የሚባል ሰው ነበረ ጠላት። ያስፈራራው መስሎ ማነው የሚያድን ብሎ ሲለወት፣ አላህ አምላክ የሳ የት ሄዶ ሲሉት፣ ያልጠበቀው ነገር ሲመልስለት ድንጋጤ ይዞት እጁ ሆነችት። ያዘው መሳሪያ ወደቀ መሬት። መሳሪያውን ይዘው ከወደቀበት አንተንስ በተራ ማን ነው የሚያድን ንገረኝ ቢሉት፣ ማንም አያድነኝ ይቅርታ አልዎት።